መጀመሪያው ራሳችሁ ይቅርታ።
አልሐምዱሊላህ ወላሂ አልሐምዱሊላህ።
ሰላም፣ እንዴት ናችሁ? የወግ ቤተሰቦች ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ሁላችሁም ብዙ ቤተሰብ የሆናችሁ በአጠቃላይ የዩቲዩብ ቤተሰቦች interview በኋላ ምን ተፈጠረ የሚለውን ነገር ላወራችሁ ነው የመጣሁት። ከዶንኪ ቲዩብ interview በኋላ ከተፈጠሩ በጣም ጥቂት የሚባሉ ነገሮችን ነው ዛሬ share ማደርጋችሁ ማለት ነው። እነዛ ከተፈጠሩ ነገሮች አንዱ የመጀመሪያ በጣም ብዙ ሰው ስልክ ደውሎልኛል። በጣም ብዙ ሰው የሚያውቁኝ የማያውቁኝ፣ ልጅነቴ ላይ የሚያውቁኝ አብሮ አደጎቼ፣ እኔ በጣም ልጅ ሆኜ እነሱ በጣም ትልልቅ ሆነው ያሳደጉኝ፣ ልጅነቴ በጣም የሚያውቁ ቤተሰብ የሆኑ ሰዎች፣ ዘመድ የሆኑ ሰዎች፣ ትምህርት አብረውኝ የተማሩ፣ በስራ ቦታ ላይ አብረውኝ ያሳለፉ፣ በጣም እንግዲህ የህይወት ዘርፍን ታውቃላችሁ እና ብዙ ሰዎች ናቸው የደወሉልኝ፣ text ያደረጉልኝ፣ voice ድምፅ የላኩልኝ በተለያየ social media platform ማለት ነው። ነገር ግን ከዛ ሁሉ ውስጥ ግን በጣም ጥቂቱን ዛሬ share አደርጋችኋለሁ። ምን አይነት ሰዎች ደወሉልኝ፣ ምን አይነት ሰዎች በጣም ልቤን ነኩት፣ እንዲሁም ደግሞ ምን አይነት ሰዎች በጣም አሳቁኝ፣ ምን አይነት ሰዎች በጣም አበረታቱኝ። ብቻ ምን ልበላችሁ በጣም ብዙ አይነት ነገር ነው የተላከልኝ። ከዛ ውስጥ ግን በጣም ጥቂቱን ዛሬ share ላደርጋችሁ የመጣሁት። ከዛ ውስጥ በጣም በጥቂቱ share ላደርጋችሁ የመጣሁት በዛ ያሉ ሰዎች እንዳንቺ በጣም ብዙ challenge አልፈናል፣ አንቺ ህይወት ኖረናል፣ እንዳንቺ ልጅነታችን በአንቺ ህይወት መልኩ ያለፈ ልጅነት ያለኝ ወንዶችም ሴቶችም ነው። በጣም ብዙ ሰዎች ናቸው ይሄን ያሉኝ እና አሁንም እዛ ውስጥ ነን እና ምን እናድርግ ብላችሁ ያላችሁ ሰዎች አሉና ያው ምን እንደምናደርግ እኛ ልናቅ እንችላለን፣ ልናደርግ እንችላለን። እኔም አሁን እንዲያርጉ እንዲያርጉ እኔ እንዲያርግ ያለው ልላችሁ እችላለሁ። የመጀመሪያው ነገር ግን እግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር ጊዜ መውሰድ ነው። ለእኔ የሰራልኝ እሱ ስለሆነ አሁን እንደ lecture ምናምን እንደ ትምህርት ምናምን ልላችሁ አልችልም። በብዙ መልኩ እንግዲህ እንደዛ ብለና እግዚአብሔር ሁሉንም ሲያደርግ ሁላችንም እንግዲህ እንዳያችሁት በጣም ሁለት part ሆኖ ነው የተሰራው የኔ story እንኳን ማለት ነው። በጣም በጥቂት ወሳኝ ወሳኝ የሚባሉትን ነገሮች ተነስተውና ሁላችንም በህይወት የምናልፈው በጣም ብዙ ማናወራቸው ብዙ challenge ኦች አሉና እንዲሁ ስቀን የምናልፋቸው አሉ። ነገር ግን ሁሉን ግን አዋቂ እግዚአብሔር ነው። ሁሉን አዋቂ እግዚአብሔር ነው። በሱ መስጠት የመጀመሪያው ነገር ነው። እኛ በህይወታችን 0.0001 ነው የምናደርገውን የገባኝና ግን የእግዚአብሔር ድምፅ ለመስማት መሞከር፣ እግዚአብሔር መንገድ ውስጥ በየትኛው ሃይማኖት ውስጥ ያላችሁ ሰዎች ወደምታምኑት አምላክ መጠጋት፣ ማውራት፣ ለራስ ጊዜ መስጠት በጣም ወሳኝ ነገር ነው። ሌላው አይቆምም፣ ፈተና አይቆምም። ትክክል ነው። በህይወታችሁ እየሆነ ያለው ነገር ትክክል ነው። ነገር ግን እናንተ ፈተናው የምትሸከሙበትን ትከሻ ከፍ እያደረግን እንሄዳለን ማለት ነው። ከፍ እያለን የምንፈልገው ነገር ከፍ እያለ በሄደ ቁጥር የምንፈልገው ነገር በምንፈልገው ነገር ልክ ፈተናዎቻችንም በዛው ልክ እያደጉ ይሄዳሉ። እስካሁን ድረስ ከዛ stress ውስጥ አልወጣሁም፣ ከዛ ነገር ውስጥ አልወጣሁም የምትሉ በጣም ብዙ ሰዎች አላችሁ። ችግሩን እንዲባባስ የምናደርገውም እየቆሰቆስን የምናባብሰውም እኛ እንሆናለን። ሆኜ ስለማውቅ የምለው አዳፍነንም ደግሞ የምናልፍበት አጋጣሚ አለ። Plus ደግሞ ጭራሽ ደግሞ ድፍት በስነ ስርዓት ውሃ ደፍተን አጥፍተን ደግሞ የምንሄድበት አጋጣሚ አለ። ስለዚህ ዛሬም እየኖርን ጤና እየሰጥቶን ከሆነ፣ እየኖርን ከሆነ፣ በህይወት መኖራችን ራሱ አንዳንዴ ስኬት አይደለም፣ አንዳንዴ አይደለም፣ ሁሌ ነው። በህይወት መኖራችን ራሱ ስኬት ነው እና ለሱ ራሱ እናመሰግናለን። ከዚህ በፊት በምስጋና ጉዳይ የሰራሁት ቪዲዮ አለ እና በቃ ስለሆነም ስላልሆነ ተመስገን እኔ ይሄንን ነኝ፣ እኔ ይሄንን ነኝ። ይሄ እያለፍኩ ያለሁት ፈተና ደግሞ ትክክል ነው። በቃ እኔ እንዳልፈው ስለተደረገ ስለሆነ ነው። በዛ ውስጥ ግን ምን አትርፌ ምን ጠንካራ ሆነ። ሁልጊዜም በህይወታችሁ specially በጣም ብዙ እያለቀሳችሁ የደወላችሁልኝ ሴቶች አላችሁ እና በቃ ሁልጊዜም ፈተና ሲመጣ እኔ ተሳስቼ እንዳልፍ ይመጣልኝ አንድ ነገር ነው። ሁለተኛው በጣም ወደፊት እንዲገፋኝ እኔ challenge ፈተናን መሻገሪያ ነው የማደርገው እግዚአብሔር በረዳኝ ልክ ማለት ነው። እና በዚህ ውስጥ ያላችሁ ሰዎች እንግዲህ በተቻለኝ መጠን እንድናወራ፣ አንዳንድ ነገሮች እንድንቀያየር፣ ልምድ እንድንለዋወጥ ነገሮች ማስተካከል ውጪ ደግሞ ለመስራት፣ ለማደግ፣ አዳዲስ ሰዎችን መተዋወቅ። ትናንት በቃ አልፏል። ትናንት ስለሆነው ነገር ስንቆዝም ዛሬያችንን እናጣለን። ዛሬያችንን ስናጣ ነጋችንን በብዙ እንለዋለን። ዛሬ አመስግን፣ ስለተሰጠን ተመስገን እያልን እያለፍን መሄድ አለብን ብዬ አስባለሁ። ይሄ በጣም በጥቂቱ የምሰጣችሁ ሀሳብ ነው። More ግን እናወራለን። አሁን ላይ social media እንግዲህ ከፍሎ ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ኢንስታግራም አጠቃላይ ከፍሎ የከፈተ ሰው አለ? እኔ አላውቅም። ያለንን እውቀት፣ ያለንን talent፣ ያለንን ነገር እዛ ላይ promote ማድረግ፣ መሸጥ። ቁጭ ብለን ቲክቶክ እና ፌስቡክ እና ዩቲዩብ scroll እያደረግን እያየን እንውላለን እና ከዚያ ይልቅ ያንን ነገር እንዴት ወደ ቢዝነስ ልቀይረው፣ የምትችሉ ጽሁፍ ከሆነ ጽሁፍ እየጻፋችሁ፣ voice ከሆነ voice፣ ግጥም ከሆነ ግጥም እየጻፋችሁ፣ ጤና ባለሙያ ከሆናችሁ ስለ ጤና ማውራት የምትችሉት የምታውቁትን ነገር እዛ ላይ መሸጥ። ያ ነገር በየቀኑ እየደጋገሙ በሄድን ቁጥር ወዴት እንደሚወስደን አናውቅም። እኔም እየተማርኩ ነው። ይሄን ስላችሁ እየተማርኩ ነው። ገና እየተማርኩ፣ ሰዎች እየተዋወቅኩኝ፣ ስልጠናዎችን እየወሰድኩኝ ራሴን ለማሳደግ የሚሄድበት ርቀት አለ። እኔን የሚሸቱ ፖድካስቶችን አዳምጣለሁ። እንደዛ ነው እና በማንም እምነት አይኑራችሁ። እምነታችሁ በእግዚአብሔር ላይ ብቻ ይሁን። ሰው ይመጣል ይሄዳል። በቤተሰብ ጭምር ነው የምላችሁ። እናት፣ አባት፣ እህት፣ ወንድም የራሳቸው ህይወት አላቸው። ቤተሰብ የራሱ ህይወት አለው። ጓደኛ፣ አካባቢያችሁ ላይ ያለው አለቃ፣ ሁሉም ሰው ነው የራሱ ህይወት አለው። ምንም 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 ብትቸገሩ፣ ምንም ብትሆኑ፣ እውነቴን ነው የምነግራችሁ፣ እምነታችሁ በእግዚአብሔርና በእግዚአብሔር ብቻ በምታምኑት አምላክ ብቻ ይሁን። የዛን ሰዓት ታዩታላችሁ። የቀጥሎ ደግሞ በራሳችሁ ብቃት፣ በራሳችሁ እውቀት፣ በራሳችሁ ልፋት፣ በራሳችሁ ጉልበት ላይ ብቻ ተማመኑ። ከዛ በኋላ ያለው ነገር ሁሉ ዓለም እናንተን ሲከተል ታዩታላችሁ። እና እናንተ ያወጣችሁት፣ እናንተ ዋጋ የከፈላችሁት፣ የእናንተ effort ነው ሁሉ ነገር። እና ስራ የለንም ሰዎች በጥቂቱ ነው፣ መፍትሄ ላይሆን ይችላል፣ ግን እንደው ትንሽ ፍንጭ ከሰጠኋችሁ በሚል ነው ይህንን ያዘጋጀሁት። ሌላው በጣም ያዝናናኝ ነገር ሶስተኛ ክፍል የለም ወይ ያላችሁ ሰዎች በጣም በቃ ሶስተኛ ክፍል በውብ ቲዩብ ነው የሚተያየው። በዚህ አጋጣሚ ይኸውላችሁ ቪዲዮውን subscribe ሳታደርጉ ቪዲዮ እያያችሁ ያላችሁ ሰዎች እባካችሁ ቤተሰብ ሁኑኝና እኔም እያበረታታችሁኝ ቤተሰቤ ሁኑ እላለሁ። አግብተሻል ወይ? እኛ ማግባትሽን አላወቅንም፣ አግቢ አታግቢ አላወቅንም እና እባክሽ part 3 ላይ ነው ወይ ብንሰማው ምናምን ብላችሁኛል። Life ሚዲያ ላይ ይውጣ ከሚሉ ሰዎች ውስጥ አይደለሁም። ነገር ግን ግድ የላችሁም፣ ራሳችሁ ስለምትድሩኝ ራሳችሁ ትድሩኛላችሁ። የቤተሰብ ቀላል ቤተሰብ አይደለም እና ወደ ሌላው በጣም ብዙ ሰዎች voice ልከውልኛል። ከዛ ውስጥ text ኦቹን አነባለሁ። ከተላኩልኝ text ኦች ውስጥ ለጓደኛ ምን ያህል ዋጋ እንደሚከፈል በእናንተ አየሁት። በጣም ነው የምታስቀኑት ፍቅራችሁ። እኔ እንጃ በቃ በጣም ነው ውስጥ የገባሽው ውብዬ። እኔ በጣም እድለኛ ነኝ ስላለሽ። ገና ደግሞ ትልቅ ትሆኛለሽ ውብዬ። በጣም ብዙ ነው ከአንቺ የተማርኩት። እኔ በጣም ነው ማመሰግነው። ኑሪልኝ፣ ሁሌም ደስተኛ ሁሌም። በጣም ነው መወድሽ ውብዬ፣ የኔ ጎበዝ ጀግና role model። አሁንም ቅዱስ ጊዮርጊስ፣ እመቤቴ ኪዳነ ምሕረት በአንቺ ህይወት ደምቀው ይታዩ። አሁንም ፈገግታሽ በላይ በላይ ይሙላልሽ ውብዬ፣ ክበሪልኝ። ገና ደግሞ ከአንቺ ብዙ እጠብቃለሁ ላይ ያለች በጣም ወዳት ወዳት ልጅ ናት ይህን text የላከችልኝ። እና አንዷ ደግሞ ጓደኛዬ Donkey Tube ላይ እያየሁሽ ነው አላውቅሽም ነው ያልኩት፣ ስትስቂው ሁሉ የሞላልሽ ነው ምትመስዪው ትላኛለች። በጣም አመሰግናለሁ ጓደኛዬ። ውብ እንኳን ደስ አለሽ፣ የምትወጃት እመብርሃን ገና ከፍ ታደርግሻለች። ዛሬ አስለቀሽኝ ውብ፣ እግዚአብሔር አንደበት ብቻ ሳይሆን የሰጠሽ ስትታይም በቃ አላቅም። You are in the right position, just keep it up። በጣም ነው የማመሰግነው የሚላክልኝ ጓደኛዬ። ውብ እንዴት ነሽ የኔ ቆንጆ? በጣም ነው የኮራሁብሽ ጌታ። በጣም ደግሞ ስሰማ በጣም አለቀስኩኝ። እማዬ ትሙት በጣም እንዴት ደስ እንዳለኝ፣ ደግሞ ከዚህ በላይ ገና ትልቅ ደረጃ እንደምትደርሺ አምናለሁ ብሎኛል። አብሮ አደግ ጓደኛዬ ነው የጻፈልኝ። በጣም ነው የማመሰግነው። ሌላ ደግሞ ወዳጄ ውቢት የኔ ጀግና፣ ብቻ ስለ አንቺ እግዚአብሔር ይመስገን የኔ ጀግና በርቺ ብሎኛል። እንግዲህ ይህ በጣም በጣም በጥቂቱ በቃ በቁጥር የሚቆጠሩ ከሚባሉት ውስጥ ነው እና በጣም በሚገርም ሁኔታ ደግሞ voice የላኩልኝ ሰዎች ደግሞ እንሰማለን። መልካም ምኞት የገለጻችሁልኝ እንዲሁም ደግሞ በርቺ ብላችሁ አስተያየት የሰጣችሁኝ፣ አናቅሽም ነበረ ምናምን ያላችሁኝ፣ አንቺ በጥርስሽ እየሳቅሽ በቃ ብዙ ነገር ነው ለካ ያሳለፍሽው ያላችሁኝ። ቆይም ደግሞ የተለያዩ ፕሮግራሞችን እያዘጋጀው ሲሄድ በመሀል ደግሞ የራሴንም experience የመጣሁበትንም በምንጠይቁንም ጥያቄ ለመመለስ ዝግጁ ነኝ። እኝን ይሄን እናስተናግዳለን። አሁን ደግሞ የምንሰማው
እንዴት ነሽ ውቤ? ደህና ነሽ ወይ? አልሐምዱሊላህ ሁሉ ሰላም ነው። አልቻልኩም። ቅድም ላወራሽ ብዬ ነበር የደወልኩት እና መጨረስም አልቻልኩም። በእርግጥ ያው almost ጨርሰናል፣ ግን በጣም ደስ ብሎኛል። አልሐምዱሊላህ። አንቺ ከዛ በላይ ነሽ። በተለይ ያው አንድ አይነት ታሪክ ነው ያለን እና የኔን ታሪክ እንዳስታውስ ነው ያደረግሽው። ብቻ አልሐምዱሊላህ ያልፋል፣ አልፈዋል፣ ያልፋል ኢንሻአላህ። ያው ብቻ ደስ ብሎኛል፣ ወላሂ በጣም ደስ ብሎኛል። በቃ እንዲህ የኔን ታሪክ ነበር እንዲህ እስከዛሬ። አልሐምዱሊላህ። አንቺ ከዛ በላይ ነሽ። በተለይ ያው አንድ አይነት ታሪክ ነው ያለን እና የኔን ታሪክ እንዳስታውስ ነው ያደረግሽው። ብቻ አልሐምዱሊላህ ያልፋል፣ አልፈዋል፣ ያልፋል ኢንሻአላህ። ያው ብቻ ደስ ብሎኛል፣ ወላሂ በጣም ደስ ብሎኛል። በቃ እንዲህ የኔን ታሪክ ነበር እንዲህ እስከዛሬ ውቤ የነበራት ታሪክ እያልኩኝ ነበር እና ብቻ አልሐምዱሊላህ ያው ነገሮች ሲመጡ ያው እኛ የሆነ ነገር የሆነብን እናያለን እንጂ ከኋላ የሆነ ኃላፊነት ተሰጥቶን ነው የምናልፈው።
የኔ ፍቅር
ኃላፊነቱን እንደምንወጣበት ስለሚያውቅ ነው ወደኛ የሚልከው።
በጣም።
ምክንያቱም ፈጣሪ ከምንም በላይ አዛኝ ሩህሩህም ስለሆነ ማለት ነው።
በጣም።
ያንን ኃላፊነት ያው ሰው ያየው ሰው test ያደረገውና test ያላረገው ሰው በፍጹም ሊወጣው የሚችልበት አቅም በፍጹም አንድ አይደለም። ምናልባት እኔም የምማረው ያ ነው፣ የተማርኩትም ያ ነው እና አልሐምዱሊላህ ያንን ማሳለፋችን በራሱ ጥሩ ነው፣ በጣም ጥሩ ነው። እኛነታችንን እንድናገኝ ያስችለናል።
ሳይሽ እንደነበር ማለት ብዙ ነገር የተማርኩት ከአንቺ ከኖርሽው ብዙ ፈተና ላይ ያለሽው ፊልም የሚመስል ህይወት ነው የነበረሽ እና አጓጉት journey ውስጥ እንደተገኘሽ፣ ከዛ እንዴት ከባባድ ጊዜያቶችን ደግሞ አልፈሽ ራስሽን ሰርተሽ እንደዚህ አይነት በጣም ጀግና ሴት መሆን እንደቻልሽ መንገር የሚችል አጠገብሽ ያሉ ሰዎች ምን ምን አልፈው አንቺ ጋር እንደደረሱ አታውቂም እና ካለማወቅ በደንብ ልናደንቃቸው ሲገባ፣ በደንብ ከነሱ ልንማር ስንችል ስላላወቅን ብቻ እንደሱ አይሆንም። አንዳንዴ ግን በቪዲዮ በኩልም ቢሆን ትምህርት ሆነሽኛል እና በጣም በጣም አክባሪሽ ነኝ። ጎበዝ፣ ጀግና፣ ሌላም ነገር እልሻለሁ።
አንደበትሽ እንዴት ነው የሚጣፍጠው?
የኔ ቆንጆ።
በቃ አላውቅም። የመጨረሻው part emotional ስለነበር ብቻ በጣም በጣም ነው በቃ አላቅሽም ነበር ለካ እስከ ዛሬ ይሄ ሁሉ የሚገርም አስደናቂ amazing የሆነ ታሪክ እያለሽ። ብቻ ደስ ብሎኛል ስላየሁሽ። በቃ በርቺልኝ የኔ።
እሺ የኔ ቆንጆ፣ በጣም ነው የማመሰግነው። እንግዲህ ሰማሁት voice ይህን ይመስላል።
ካዳመጥናቸው ውጪ በጣም ብዙ የሆኑ voice ኦች አሉ የተላኩልን አሉ። በቃ እንግዲህ አቅርቢልን የምትሉ ከሆነ አቀርብላችኋለሁ፣ ግን ሰዎቹን ፈቃድ እየጠየኩኝ እና ነገስ ብዬ የምር በጣም ብዙ የቤት ስራ እንዳለብኝ ነው እንዲሰማኝ ያደርጋል። በኖርነው ህይወት ብቻ ለካ ሰዎችን ማስተማር እንችላለን። አሁን እኔ የተለየ ቦታ ላይ አይደለም ያለሁት። አሁንም ለመማር ለማደግ ገና እየሞከርኩ እየተፍጨረጨርኩ ያለ ሰው ነኝ እና እንደ ወጣት ግን ዞር ስትሉ ለካ ያለፋችሁበት ረዥም መንገድ ነው እና በአንድ ሰው ቢያስተምር ምናምን ብዬ ነው እንደ በዚህ ልክም አላሰብኩም። እንደውም ዞር ስል የአሁን ስንፈቴን ያሳየኛል። የበፊት ማንነቴ አሁን ምን ያህል ሰነፍ ሰው እንደሆንኩኝ ነው የሚያሳየኝ። ነገር ግን በጣም የሚገራርም እኮ አብረን ያሳለፍናቸው ብዙ ታሪኮች አሉ። ብዙ የልጅነት ታሪክ አለን እና እንዴት እሱን አላነሳሽም ረስተሽን ነው ወይ ምናምን ያላችሁኝ በጣም ብዙ የልጅነት ጓደኞች ያላችሁና እውነት ለመናገር ረስቻችሁ አይደለም። ቅድም እንዳልኩት ነው ሁሉም ነገር በአንዴ አይሆንም። እኔ ሁለት ክፍል ራሱ ይሆናል ብዬ አላሰብኩም ነበር። ለካ እናንተ ይህ ሁሉ ጉድ ኖር ያለው እኔም ያወቅኩት ቪዲዮ ከወጣ በኋላ ነው። እና ሌላ በጣም ላነሳና ላመሰግን የምፈልጋችሁ ሰዎች የሰፈሬ ልጆች፣ የሰፈሬ ልጆች ስል ትልልቅ ሰዎች፣ ጓደኞቼ፣ ከኔ senior የነበራችሁ ትልቅ ልጆች፣ አሁንም ድረስ በሜሴንጀርም በቴሌግራምም በተገኙ social media እየደወላችሁ voice እንደቅድሙ እያበረታታችሁኝ ያላችሁ፣ የምር ግን ያቺ ትንሿ ውቤ የምናውቃት ትንሿ ልጅ ናት አሁን እንደዚህ አድጋ interview እየተደረገች ያለችው እያላችሁ በጣም የምር የምር ላበረታችሁኝ ሰዎች በጣም ትልቅ ምስጋና እና ክብር ነው ያለኝ። በጣም ደግሞ ወዳችኋለሁ፣ አመሰግናችኋለሁ። በጣም ብዙ አድናቆት ነው የደረሰኝ እና በጥቂቱ በጣም በጥቂቱ ይህንን ይመስላል። እንግዲህ ቅድም እንዳልኩት ሶስት አይነት የሆኑ ነገሮች ይኖራሉ። አንዳንዶቻችን ህመማችንን ልክ እንደ እሳት፣ እሳት ብዙ ጊዜ በፊት ምን ይደረጋል? እሳት ነገ ማግኘት ሲፈልጉ ፍሙን እናቶቻችን አመድ ላይ ያደርጉትና በአመድ አዳፍነውት አዳፍኑትና ለነገ ጠዋት ይሆናል ይላሉ እና አዳፍነውት ነገ ጠዋት እሳቱን አውጥተው ከሰል ውስጥ ሲያደርጉት ተያይዞ ድጋሚ እንጠቀመዋለን ማለት ነው። አንደኛ ህይወታችንን የምናዳፍን ሰዎች አሉ። እኔ ብዙ ዓመት አዳፍኜ ኖሬ አውቃለሁ። አዳፍኜ ስኖርና እውነታውን ለውቤ እየነገርኳት ስኖር ግን ይለያያል። ምክንያቱም ከብዙ ነገር ነው የሚጎትታችሁ ማለት ነው። ማለት በጣም ብዙ ነገር ነው የሚጎትታችሁ እና እዚህ ነገር ላይ በጣም መስራት ፈልጋለሁ። እኔ ባለሙያ አይደለሁም። Normally የኖርኩትን ነገር ማወራ አንዲት ወጣት ሴት ነኝ። ነገር ግን ባለሙያዎችን በመጋበዝ እንዴት ከህመማችሁ መዳን እንደምትችሉ፣ እንዴት ራሳችንን discover አድርገን በቃ ትክክለኛ ወደ ማንነታችን መውጣት፣ ምክንያቱም አስተዳደጋችን የመጣንበት ነገር በጣም በብዙ ነገር ጎትቶ በጣም ፈሪ አድርጎናል። የውሳኔ ሰዎች እንዳንሆን አድርጎናል። እና ስለ ውሳኔ አንዳንድ ነገሮች እያወራሁ ነው። እኔ የሆነ ሰዓት ላይ ነው የሄድኩበት ርቀት ነው ራሴን እንዳገኝና በዚህ ልክ የኖርኩት ነገር ነው ምን ችግር አለ ብዬ በዚህ ልክ ላወራ የቻልኩት እና more mentally treat መደረግ ያለብን ብዙ ሰዎች አለ። ሌላው ደግሞ አንዱ እንደ እሳት ማዳፈን ነው ብያቸዋለሁ። ሌላው ደግሞ ፍርሃት፣ ሰው ምን ይለኛል ምናምን በጣም ብዙ ፍርሃት የያዘን ሰዎች አለን እና ለእንትና እኮ እንዲህ የኖርኩበትን ህይወት ብነግረው እኮ ይሸሸኛል፣ ትርቀኛለች፣ ይርቀኛል፣ accept አያደርጉኝም ምናምን የሚል ፍርሃት ራስን አሳልፎ የመስጠት አይነት ስሜት የሚሰማን ሰዎች አለን። እንዲህ ተሰምቶኝ ያውቃል እኔም እና normal ነው፣ normal ነው። Normal ምላችሁ ግን mentally treatment ነው ብዬ አምናለሁ እኔ እውነት ለመናገር። እና ፍርሃታችን ምን ይፈጥራል? ምን ይሉኛልን ይፈጥራል። እና እንትና ምን ይሉኛል፣ ቤተሰብስ፣ እንትንስ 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 ነው። ሁሉንም ኑሮ ቅድም እንዳልኳችሁ ኑሮአችሁ ህይወታችሁ የምትኖሩት እናንተ ናችሁ። ሰው የሚያስከፋ ኃጢአት፣ ክፉ ነገር ብቻ አይሁን እንጂ እናንተ ኑሮ lead የምታደርጉት የሚገርማችሁ ካለፈ በኋላ ነው የሚገባችሁ እና ያኔ ቆይቶ ከሚጸጽታችሁ ዛሬ ራሳችን ላይ በጣም መስራታችን እንግዲህ በዚህ ልክ at least ወጥቶ እንኳን በድፍረት ፍርሃትን አሸንፎ በድፍረት የራስን story ማውራት መቻል ከዛ የመጣ ነው ብዬ አምናለሁ። እና ራሳችንን ባወራን፣ በተማርን፣ ለመማር ዝግጁ በሆንን፣ በጠየቅን፣ ውሏችንን ባስተካከልን ቁጥር በጣም ብዙ ነገሮች እየተቀየሩ ይመጣሉ። ብዙ ነገር ተቀይሮ ምናምን አይደለም አሁን በዚህ ልክ ማወራችሁ፣ process ነው። ግን እያደጋችሁ ስትሄዱ ፈተናችሁ ቢያድግም ግን እናንተ የበለጠ outshine እያደረጋችሁ ትሄዳላችሁ። አብሯችሁ ራሱ የሚገኙ ሰዎች በጣም የሚገራርሙ ነው የሚሉትና እኔ ብዙ ነገር እያየሁ ስለሆነ እንደ እግዚአብሔር ፍቃድና so ይሄ ነው። እንዲሁም ደግሞ ጓደኞቼ፣ አብሮ አደጎቼ ሁላችሁም ከ interview በኋላ ያገኘኋችሁ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እንዲህ አይነት ቪዲዮ ስሪልኝ ብትሉ የእናንተን የግል እሳቤ እንዲሁም ደግሞ እኔ እንዲህ አይነት ነገር ውስጥ ነው ያለሁት እና እባክሽ ልታግዥኝ ትችላለሽ የምትሉ ሰዎች text መጻፍ ትችላላችሁ። ስልክ አስቀምጥ። በአንድም በሌላም አወቃችሁም አላወቃችሁ ለእኔ ትልቅ አስተዋጽኦ እያደረጋችሁ ነበር እና ለእኔ ህይወት እኔ ተጠያቂ ስለሆንኩ ማንንም አልወቅስም። የሆነው ነገር ሁሉ ትክክል ነው። በህይወት መሆን ያለበት ነገር ነው የሆነው እና ብዙ ጊዜ ከዚህ በፊትም ብየዋለሁ ይህን ሀሳብና ብዙ ጊዜ ይቅርታ ማለት የሆነ አካልን የተጣላነውን ያስቀየምነውን የሆነ ሰው የሆነ አካልን ይቅርታ ማለት ነው የሚመስለን እና ግን አይደለም። ይቅርታ የሚጀምረው ከራስ ነው። የምር ራሳችሁን ይቅርታ ማለት ስትጀምሩ ብዙ ነገሮች ናቸው የሚስተካከሉት እና ውስጣችን ምንድን ነው የሚባለው? እንደውም አላ ሳል ይዞ ስርቆት ቂም ይዞ ጸሎት አይሆንም ይባላል። የምር የምር የሚገባቸው ቦታ ላይ ተገኙ ነው። ብዙ ይቅርታ ማለት አለብን ራሳችን። ውቤን በብዙ መልኩ ይቅርታ ብያታለሁ። የሚገባን ቦታ እንዋል፣ የሚገባን ጊዜ ይፈጃል እንጂ የኛ ነገር ሳያስተካከል እግዚአብሔር ዝም አይልም። ስለዚህ ራሳችንን ይቅርታ ካልን መተው የሚችል ልብ ይኖረናል። ከመተው ቀጥሎ ግን የምንሰራው ይቅርታ ያለ ሰው ሰውን ይቅርታ ማለት አይከብድም። በዚህ አጋጣሚ ቤተሰቦች የሆናችሁ subscribe አድርጋችሁ ቤተሰቦች የሆናችሁ በአጠቃላይ በጣም አመሰግናለሁ። በጣም ነው የምወዳችሁ። ውብ ቲዩብን subscribe እያደረጋችሁ ቤተሰብ እየሆናችሁ እየተከታተላችሁ ሀሳብ አስተያየታችሁን እየሰጣችሁኝ ስለሆነ በጣም አመሰግናለሁ። መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።